በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ ተከታታዮቼ፣ ዛሬ አዳዲስ መጽሐፍትን ላስተዋውቃችሁ ነው የመጣሁት። በንቡረ እድ አባ ዕዝራ ኃይሉ የተዘጋጁ በግዕዝና በትግርኛ የተዘጋጁ ናቸው። ንቡረ እድ አባ ዕዝራ ኃይሉ በሰሚት መንበረ ስብሐት ቅድስት ልደታ ለማርያም ቤተ ክርስቲያን ዋና አስተዳዳሪ ናቸው። ቀደም ሲልም በወይብላ ማርያም እንደዚሁ በአስተዳዳሪነት ለብዙ ጊዜ አገልግለዋል። በአክሱም ጽዮን ንቡረ እድ ሆነው ሲያገለግሉ እንደቆዩ ይታወቃል። እሳቸው እንግዲህ ምዕመናን በሚችሉት ቋንቋ ሁሉ ቤተክርስቲያናችንን እንዲያገለግሉ፣ እግዚአብሔርን እንዲያገለግሉበት ብለው የተለያዩ መጻሕፍትን በግዕዝና በትግርኛ አዘጋጅተው አቅርበዋል። እነሱን ነው የማስተዋውቃችሁ። መዝገብ ቅዳሴ እንደዚሁ በደንብ ሙሉ ምልክቱም ያለበት፣ ከዚያ ደግሞ በጎን ትግርኛ ያለው፣ ትግርኛውም የሁሉንም አካባቢ ያማከለ እንደሆነ ነግረውኛል። ስለዚህ በጣም ጥሩ መጽሐፍ ነው። ለቤተ ክርስቲያን የምትሰጡ፣ ለምሳሌ ቤተ ክርስቲያን እንዲገለገልበት ገዝታችሁ የምትሰጡ ምዕመናንም ካላችሁ ይኖራል። ይኸው አድራሻቸውም እዚህ ከስር ተቀምጧል። ብትደውሉላቸው የት እንደሚገኝ ይነግሯችኋል። ሌላው ተአምረ ማርያምንም እንደዚሁ በግዕዝና በትግርኛ የትግርኛውን ክፍል በደንብ አዘጋጅተው አቅርበዋል። ይህም የእሳቸው መጽሐፍ ነው። መጽሐፈ ክርስትና ወመጽሐፈ ተክሊል የሚለውንም እንደዚሁ በትግርኛ አዘጋጅተው አቅርበዋል። ሌላው ደግሞ ድርሳነ ሚካኤል፣ ድርሳነ ገብርኤል እና ድርሳነ ሩፋኤል እንደዚሁ ግዕዙ በአንድ ወገን፣ በሌላው በኩል ደግሞ ትግርኛ በደንብ በጥንቃቄ፣ እሳቸው የተማሩ ሰው ናቸው። የምታውቋቸው ካላችሁ በደንብ አዘጋጅተው ፊደላቱንም ምኑንም በደንብ ለቅመው ያዘጋጇቸው መጽሐፍ እንደሆኑ ተወያይተናል። ሌላው ውዳሴ ማርያም አንድምታ እንደዚሁ አንድምታውን በግዕዝ፣ ማነው በግዕዝ፣ መጀመሪያው በግዕዝ፣ ከዚያ በትግርኛ፣ አንድምታው እንዳለ በትግርኛ ያዘጋጁት መጽሐፍ ነው። ስለዚህ ምዕመናን ሁላችሁም ለአብያተ ክርስቲያንም ለራሳችሁም እየገዛችሁ እንድትጠቀሙበት መልእክታችንን እናስተላልፋለን። እግዚአብሔር ይስጥልኝ።